ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ምንድን ነው? ተመልሰናል ተመልካቾቻችን። እንግዲህ በአዲስ ቀን በጉጉት ከምትጠብቋቸው መረጃዎች መካከል ስፖርታዊ መረጃዎች ይጠበቃሉ። እነኚህን ደግሞ ሊያቀርብልን ነጻነት ጫን ያለው ስቱዲዮ ይገኛል። ነጺ፣ እንኳን ደህና መጣ በድጋሜ። ምን ምን ይዛል?
እንኳን ደህና ጠበቃችሁ። ቀደም ብለን እንዳነሳው የባርሴሎና አስደናቂ ውጤት አለ በአውሮፓ ሻምፒዮንስ ሊግ። ሊቨርፑልም 8 ውስጥ ሆኖ ማጠናቀቁን አረጋግጧል። እነኝህን ከውጭ እንመለከታለን። ከሀገር ውስጥም የኢትዮጵያ ፕሪሚየር ሊግ የ15ኛ ሳምንቱን አጠናቋል ትናንት።
መልካም።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን። ከአዲስ ቀን ወደ ስፖርት መረጃዎቻችን አለፍን። ከሀገር ውስጥ እንጀምራለን። የኢትዮጵያ ፕሪሚየር ሊግ የ15ኛ ሳምንት መርሃ ግብሮች በትናንትናው ዕለት ፍጻሜያቸውን አግኝተዋል። ሁለቱም ጨዋታዎች ደግሞ በአቻ ውጤት ነው መጠናቀቅም የቻሉት። አስቀድሞ የተከናወነው የሐዋሳ ከተማን ጨምሮ የመቻልና የፋሲል ከነማ ጨዋታ እጅጉን ይጠበቅ ነበር። መቻል ነጥብ ተጋርተዋል ከፋሲል ከነማ ጋር። በሳምንቱ ከሚጠበቁ መርሃ ግብሮች መካከል አንደኛው ነበር። በረከት ደስታ ግብ አስቆጥሮ መቻልን ቀዳሚ አድርጓል። በዚህ ውጤት ቢያጠናቅቅ ኖሮ የሊግ መሪነቱን መልሶ ይረከብ ነበር። ነገር ግን ፋሲል ከነማ 70ኛው ደቂቃ ላይ ሌላ ግብ በማስቆጠር ጨዋታው 1-0 በሆነ ውጤት ፍጻሜውን አግኝቷል። ውጤቱን ተከትሎ መቻል ካከናወናቸው 14 ጨዋታዎች የሰበሰባቸው 26 ነጥቦች ናቸው። ከኢትዮጵያ መድን ጋር እኩል ነጥብ አለው። ነገር ግን በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ይገኛል። የሊግ መሪነቱን ሳይረከብ ቀርቷል። ፋሲል ከነማ ከዋንጫ ተፎካካሪ ክለቦች መካከል አንዱ ሊሆን ይችላል ተብሎ ቢታሰብም ነገሩ እንደዛ መሆን አልቻለም። አሁን ላይ ካከናወናቸው 14 ጨዋታዎች 17 ነጥቦችን ሰብስቦ ፋሲል ከነማ 12ኛ ደረጃ ላይ ይገኛል። እንግዲህ በዚህ መልኩ የትናንትናው የሁለቱ ክለቦች ተጠባቂ ጨዋታ 1-0 በሆነ ውጤት ፍጻሜውን አግኝተዋል። ሌላኛው ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ያከናወኑት ጨዋታ ነው። ሁለቱም ክለቦች በሊጉ ግርጌ ላይ የሚገኙ ክለቦች ናቸው። ወልዋሎ እስካሁን በሊጉ 2 ነጥብ ብቻ ነው ማስመዝገብ የቻለው። ትናንት 1 ነጥብ አግኝቷል። ከዚህ ቀደም ካስመዘገበው ላይ 1 ነጥብ ጨምሮ 18ኛ ደረጃ ላይ ይገኛል። በተመሳሳይ ሐዋሳ ከተማ በአሳዛኝ ሁኔታ እጅግ አስቸጋሪ ጊዜን እያሳለፈ የሚገኝ ታላቅ የሊጉ ክለብ ነው። 1-0 ሲመራ ቆይቶ ነበር እንደውም ትናንትና። ነገር ግን እስራኤል ሼቱ ባስቆጠራት ግብ 1-0 በሆነ ውጤት ነበረ ጨዋታውን ማጠናቀቅ የቻለው። ውጤቱን ተከትሎም ሁለቱም ክለቦች 18ኛና 17ኛ ደረጃ ላይ ይገኛሉ። ወልዋሎ 2 ነጥብ ብቻ ነው ያለው። ሐዋሳ ከተማ ደግሞ 11 ነጥቦች አሉ። በሊጉ የመቆየት እድል አለው። ሐዋሳ ከተማ አዲስ አሰልጣኝ ለመቅጠር እንቅስቃሴ ላይ እንደሚገኝ መረጃዎች ያሳያሉ። በቀጣይ በሊጉ ትልቅ ታሪክ ያለው ክለብ በሊጉ የመቆየት እድሉን ይጠቀማል ወይ የሚለው ነገር እጅጉኑ የሚጠበቅ ይሆናል። ትናንትና ግን በሁለቱ ክለቦች መካከል የነበረው ጨዋታ 1-0 በሆነ ውጤት ፍጻሜውን አግኝቷል። የኢትዮጵያ ፕሪሚየር ሊግም የ15ኛ ሳምንት በዚህ መልኩ ተጠናቋል። ኢትዮጵያ መድን፣ መቻል፣ ሀዲያ ሆሳዕና ከ1 እስከ 3 ያለውን ደረጃ ይዞ ይገኛሉ። ቅዱስ ጊዮርጊስ አራተኛ፣ ባህር ዳር ከተማ አምስተኛ ናቸው። ኢትዮጵያ ንግድ ባንክ 15ኛ፣ ስሁል ሽረ 16ኛ፣ ሐዋሳና ወልዋሎ የመጨረሻ ግርጌ ላይ የሚገኙ ክለቦች ናቸው። በቀጣይ የአውሮፓ ሻምፒዮንስ ሊግ የሰባተኛ ዙር ውጤቶችን እናነሳለን። እጅግ ተጠባቂ ጨዋታዎች ነበሩ። አስደናቂ ውጤቶችም የተመዘገቡበት ነበር። በትናንትናው ዕለት ሊቨርፑል ድል ቀንቶታል። በሜዳው አንፊልድ ነበረ ከፈረንሳዩ ሊል ጋር ጨዋታውን ያከናወነው ሊቨርፑል። በዚህ ጨዋታ ሞሐመድ ሳላህ ግብ አስቆጥሯል። ከዛ ውጭ ደግሞ ሃርቪ ኤሊዮት ተጨማሪ ግብን ያስቆጠረ ተጫዋች ነው። በሊቨርፑል በኩል ሊል እንደሚታወቀው በሁሉም ውድድሮች 21 ጨዋታዎችን ሳይረታ ነበር ወደ አንፊልድ ያቀናው። ነገር ግን ትናንትና ከ21 ጨዋታዎች በኋላ ሽንፈትን አስተናግዷል በሊቨርፑል። ሊቨርፑል በዚህ በአውሮፓ ሻምፒዮንስ ሊግ ሰባቱንም ጨዋታዎችን አሸንፎ 8 ውስጥ ሆኖ ማጠናቀቁን ያረጋገጠ ክለብ ነው። ክለቡ እጅግ ስኬታማ ጊዜን እያሳለፈ ይገኛል። በሀገር ውስጥም በአውሮፓ መድረክ የአርኔ ስሎት ቡድን ጊዜ ላይ ይገኛል። ትናንትናም እንግዲህ 2-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ በሊል በኩል ማንዲ በቀይ ካርድ ከሜዳ ወጥቷል። 59ኛው ደቂቃ ላይ በሁለት ቢጫ ካርድ የእሱ መውጣትም በተወሰነ መልኩ ለሊቨርፑል ውጤት ማግኘት አንዱ ምክንያት ነው እንጂ ክለቡ በጎደሎ ተጫዋች ሆኖ አቻ የሆነበትን አጋጣሚ ፈጥሮ ነበር በዴቪድ አማካኝነት። ሆኖም ኢሊዮት ወደ ግብ የላካት ኳስ በሌላኛው ተጫዋች ተጨርፋ እንግዲህ ከሊል መረብ ላይ አርፋ በዚህ ሁኔታ ሊቨርፑል አሸንፏል። 21 ነጥቦችን ሰብስቦ ሊቨርፑልም ቀዳሚውን ስፍራ በመያዝ በአውሮፓ መድረክ 8 ውስጥ ሆኖ ማጠናቀቁንና ወደ ቀጣይ ዙር ማለፉን አረጋግጧል። ሌላኛው ጨዋታ በቤኔፊካና በባርሴሎና መካከል የተከናወነ እጅጉኑ ተጠባቂ የነበረ መርሃ ግብር ነው። በዚህ ጨዋታ 9 ግቦች ተስተናግደዋል። ባርሴሎና እንደ ቀደመው ታሪኩ እንግዲህ ከኋላ ተነስቶ በበርካታ የግብ ልዩነት እየተሸነፈ ሳለ በመጨረሻ ደቂቃ ግቦች አሸንፎ ከሜዳ የወጣበት ሌላኛው ጨዋታ ነበር። ራፊኒያና ሮበርት ሌዋንዶስኪ ሁለት ሁለት ግቦችን ያስቆጠሩበትም ጨዋታ ነው። እንግዲህ በዚህ ጨዋታ ሁለተኛው ደቂቃ ላይ ነበረ ገና ቤኔፊካ ቀዳሚ መሆን የቻለው። በጨዋታው ፓቭሊዲስ ያስቆጠራት ሁለተኛ ደቂቃ ግብ ክለቡን ቀዳሚ አድርጎታል። ተጫዋቹ ትናንትና ድንቅ ከሆኑ ተጫዋቾች መካከል አንዱ ሆኖ ሀትሪክም ሰርቷል። ለቤኔፊካ ሶስት ግቦችን ማስቆጠር ችሏል። ሁለተኛው፣ 22ኛውና 30ኛው ደቂቃ ላይ ሮበርት ሌዋንዶስኪ 13ና 78ኛው ደቂቃ ላይ ሁለት ግቦችን በፍጹም ቅጣት ምት አስገኝቷል። ባርሴሎና በአራሆ አማካኝነት በራሱ ላይም ግብ አስቆጥሯል። 3-1ና 4-2 ሲረታም ሲመራም ቆይቷል ባርሴሎና። ነገር ግን ጨዋታው ቀጥሎ ኤሪክ ጋርሺያ 86ኛው ደቂቃ ላይ ወደ ጨዋታ የተመለሱበትን ግብ አስቆጥሯል። ተቀይሮ ወደ ሜዳ ከገባ በኋላ ራፊኒያ ደግሞ 90 ሲደመር 6 ላይ እጅግ አስደናቂ ኳስን ከመረብ አሳረፈ። ቤኔፊካ በዚህ ወቅት አምስተኛ ግብ ለማስቆጠር ተቃርቦ ነበር። ነገር ግን አጨቃጫቂ በሆነ የፍጹም ቅጣት ምት ጥያቄን ሲያቀርቡ በነበረበት ወቅት ነበር እንግዲህ በመልሶ ማጥቃት እንቅስቃሴ ራፊኒያ እጅግ ወሳኝ ግብን ለባርሴሎና አስቆጥሮ ጨዋታው 5-4 በሆነ ውጤት የተጠናቀቀው። እንደሚታወቀው ራፊኒያ በዚህ የውድድር ዓመት ለባርሴሎና እጅጉኑ ስኬታማ የሆነ ወሳኝ ተጫዋች መሆኑ ይታወቃል። ሪያል ማድሪድን ባሸነፉበት በሌሎች ወሳኝ ጨዋታዎችም ለክለቡ አለው እያለ ይገኛል። ብራዚላዊ የፊት መስመር ተጫዋች ትናንትም አንደኛው ባልተጠበቀ መልኩ ከግብ ጠባቂ የተነሳ ኳስ ነበር ማስቆጠር የቻለው። ሌላኛው የመጨረሻ የማሸነፊያ ግብ ግን እጅጉኑ የራሱን ድንቅ ክህሎት የታከለበት ግብ ነበር። ከዛ ውጪ ሼዝኒ ትናንት እጅግ ጥፋት ሰርቶ ነበር። ከሱም የማይጠበቅ ከግብ ክልሉ ወጥቶ ኳስ ለማዳን ነገር ግን የራሱ ተጫዋች ላይ ጥፋት ሰርቶ እንግዲህ በነፃ ሁኔታ ነበረ ትናንት ፓቭሊዲስ ግብ አስቆጥሮ ባርሴሎናን ዋጋ ለማስከፈል የተቃረበው። ሃንሲ ፍሊክ ከጨዋታው በኋላ የዌስኒ ሼዝኒ ጥፋት ከሱ የማይጠበቅ ነው የሚል አስተያየታቸውን ሰጥተዋል። ለማንኛውም ባርሴሎና አሁን ላይ ከሊቨርፑል በ3 ነጥብ አንሶ በ18 ነጥብ ሁለተኛ ደረጃ ላይ ይገኛል። በአውሮፓ መድረክ ወደ ቀጣይ ዙር ካለፉ ክለቦች መካከልም አንዱ ነው ማለት ይቻላል። ምክንያቱም ሌሎች ክለቦች ቀጣይ አንድ ጨዋታ ይቀራቸዋል፣ ሁለትም ያላቸው አሉ። ዛሬ መርሃ ግብራቸውን የሚያከናውኑትን ጨምሮ ባርሴሎና ቀድሞ 18 ነጥብ መሰብሰቡን ተከትሎ ከሊቨርፑል ጋር ወደ ቀጣይ ዙር ማለፉን አረጋግጧል። ቀጣይ አንድ ጨዋታ ብቻ የሚቀረው ይሆናል። ሌላኛው ጨዋታ አትሌቲኮ ማድሪድ ያከናወነውን ጨዋታ ነው። አትሌቲኮ ከባየር ሊቨርኩሰን ጋር ጨዋታውን አድርጓል። በዋንዳ ሜትሮፖሊታኖ በሜዳው በደጋፊዎች ፊት ጨዋታውን አድርጎ 2-1 ሲያሸንፍ ፓብሎ ባሪዮስ አስቀድሞ 25ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጥቶበት የዲያጎ ሲሞኒ ቡድን ዋጋ ለመክፈል ተቃርቦ ነበር። በዚህም ባየር ሊቨርኩሰን 45ኛው ደቂቃ ላይ 45 ሲደመር 1 ላይ ሂንካፒ ባስቆጠራት ግብ ቀዳሚ ሆነዋል። ሆኖም በሁለተኛው አጋማሽ የጨዋታው ኮከብ የነበረው ጁሊያን አልቫሬስ አትሌቲኮ ማድሪድን አቻ አድርጓል። 52ኛው ደቂቃ ላይ ጨዋታው ቀጥሎ የመጀመሪያ ግብ ለባየር ሊቨርኩሰን ያስቆጠረው ሂንካፒ በቀይ ካርድ በሁለት ቢጫ ካርድ 76ኛው ደቂቃ ላይ ከሜዳ ተወገደ። ነገር ግን 90ኛው ደቂቃ ላይ ደግሞ አርጀንቲናዊ የፊት መስመር ተጫዋች ጁሊያን አልቫሬዝ እጅግ ድንቅ ግብ በማስቆጠር አትሌቲኮ ማድሪድን በሜዳውና በደጋፊዎቹ ፊት አንደኛው ከ1-0 መመራት፣ ከዛ ውጭ ደግሞ በቀይ ካርድ ከሜዳ 25ኛው ደቂቃ ላይ በጎደሎ ተጫዋች ሜዳ ውስጥ ቆይቶ እንግዲህ ስኬታማ መሆኑ ትልቁ ስኬት ነው ማለት ይቻላል ለዲያጎ ሲሞኒ ቡድን። ውጤቱን ተከትሎም አትሌቲኮ ማድሪድ በደረጃ ሰንጠረዡ አሁን ላይ 15 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። ሌላኛው ጨዋታ በቦሩሲያ ዶርትሙንድና ቦሎኛ መካከል የተከናወነ ጨዋታ ሲሆን ዶርትሙንድ ሽንፈት አስተናግዷል። በቦሎኛ የመጀመሪያ 3 ነጥቡን ነበረ በሻምፒየንስ ሊጉ ማስመዝገብ የቻሉ። ትናንትና 2-1 በሆነ ውጤት ቦሩሲያ ዶርትሙንድን ማሸነፍ ችሏል። በጨዋታው ጉራሲ 15ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ ዶርትሙንድን ቀዳሚ አድርጎ ነበር። ነገር ግን በቀድሞ በሞታ ሲሰለጥን የነበረው ቦሎኛ ዳሊንጋና ጁኒየር ባስቆጠሩት በአንድ ደቂቃ ሁለት ግቦችን አስቆጥሯል። በ71 እና በ72ኛው ደቂቃ፣ ያ ማለት አንድ ደቂቃ ከሰከንዶች ልዩነት ነው። በዚህ ሁኔታ እንግዲህ ቦሎኛ የመጀመሪያ ነጥቡን አስመዝግቧል። በአጠቃላይ የያዘው ነጥብ 4 ብቻ ነው። 20 ውስጥ ከሚገኙ ክለቦች መካከል አንደኛው ነው ቦሎኛ። በዚህ ሁኔታ እንግዲህ ቦሩሲያ ዶርትሙንድ ዋጋ ከፍሏል። በሀገር ውስጥም በአውሮፓ መድረክም እጅግ ደካማ እንቅስቃሴን እያደረገ ይገኛል። ቦሩሲያ ዶርትሙንድ በ12 ነጥብ 13ኛ ደረጃ ላይ የተቀመጠ ክለብ ነው። ጁቬንቱስ በተመሳሳይ ነጥብ ጥሏል። ትናንትና በሜዳው ከክለብ ብሩጅ ጋር ከሜዳ ውጭ ተጉዞ ከክለብ ብሩጅ ጋር ጨዋታውን አድርጎ ያለምንም ግብ 0-0 በሆነ ውጤት ነው ያጠናቀቀው። በሀገር ውስጥ ሊግ ከውጤት ማጣት ቀውሶች ወጥተው አሁን በተከታታይ ጨዋታዎችን እያሸነፈ ይገኛል ጁቬንቱስ። ነገር ግን አሁን በአውሮፓ መድረክ ትናንትናም ነጥብ ጥሏል። ከክለብ ብሩጅ ጋር ያለምንም ግብ ነበረ ጨዋታውን ማጠናቀቅ የቻለው። ሞታ ወደ ጁቬንቱስ ሲመጣ በብዙ መልኩ ተጠብቋል። ነገር ግን በአውሮፓ መድረክም ይህን ያህል ውጤታማ አይደለም። ከ7 ጨዋታዎች 12 ነጥቦችን ይዞ 14ኛ ደረጃ ላይ ይገኛል። በቀጣይ ምንም እንኳን ከ1 እስከ 8 ውስጥ ማጠናቀቅ ባይችልም ከ9 እስከ 24 ባሉት ክለቦች መካከል በሚደረገው የጥሎ ማለፍ ውድድር ላይ ራሱን ያገኛል ተብሎ ነው የሚጠበቀው። የዚህ የአውሮፓ ሻምፒዮንስ ሊግ ሌሎች መርሃ ግብሮችን ስናነሳ አስቶን ቪላ በሞናኮ 1-0 በሆነ ውጤት ሽንፈት አስተናግዷል። አትላንታ ደግሞ 5-0 በሆነ ውጤት ስታርም ግራዝን ያሸነፈበት ሌላኛው ትልቁ ጨዋታ ነው። ዛሬ ጨዋታዎቹ ቀጥለው ይከናወናሉ። እጅግ ተጠባቂ ጨዋታዎች ናቸው። አርሰናል ከዳይናሞ ዛግሬብ የሚያከናውነው ጨዋታ በኤምሬትስ ስታዲየም ይጠበቃል። በዚህ ጨዋታ ላይ የተወሰኑ ተጫዋቾች ከጉዳት መልስ ክለቡ እንደሚያገለግሉ አሰልጣኝ ሚኬል አርቴታ አንስተዋል። ከነኚህ መካከል ንዋኔሪ አንደኛው ተጫዋች ነው። የቡካዮ ሳካ ምትክ እሱ ከተጎዳ በኋላ ወደ ሜዳ በመምጣት ለአርሰናል ውጤት ማግኘት ወይም ደግሞ አርሰናል ባስቆጠራቸው ግቦች ላይ የራሱ ሚና የተወጣው ወጣቱ ተጫዋች ንዋኔሪ ከጉዳት መልስ ዛሬ ጨዋታው እንደሚያከናውን ይጠበቃል። ካላፊዮሪም በተመሳሳይ ከጉዳት መልስ ዛሬ ወደ ሜዳ እንደሚመለስ አሰልጣኝ ሚኬል አርቴታ ሀሳቡን ገልጿል። ነገር ግን ዊሊያም ሳሊባ ዛሬ አይኖርም። ሆኖም ከቡድኑ ጋር ልምምድ መስራት ጀምረዋል። ከማንቸስተር ሲቲ ጋር በሚደረገው ወሳኝ ጨዋታ ሳሊባ ይመለሳል። ዛሬ ግን የለም። እነኚህ ወጣት ተጫዋቾች ካላፊዮሪና ንዋኔሪ የመሳሰሉ ተጫዋቾች ግን ዛሬ ይኖራሉ። ከዛ ውጪ ገብርኤል ኢየሱስ፣ ቡካዮ ሳካ እንዲሁም ቀድሞ ጉዳት ላይ የነበሩ ተጫዋቾች በአርሰናል በኩል ወደ ሜዳ እንደማይመለሱ ተገልጿል። አርሰናል ዛሬ ዳይናሞ ዛግሬብን የሚያሸንፍ ከሆነ ደግሞ በደረጃ ሰንጠረዥም እንዲሁ ከፍ ብሎ የሚገኝ ይሆናል። ጥሩ ውጤት እያስመዘገቡ ከሚገኙ ክለቦች መካከል አንዱ አርሰናል ነው። አንድ ሽንፈት ብቻ ነው ያስተናገደው። ክለቡ አሁን ላይ በ13 ነጥብ አምስተኛ ደረጃ ላይ ይገኛል። ዛሬ ካሸነፈ በ16 ነጥብ ወደ ሶስተኛ ደረጃ ከፍ የማለት እድልም ይኖረዋል። ማንቸስተር ሲቲ ከፓሪስ ሴን ዠርማ ሌላኛው ዛሬ የሚደረግ ትልቁ ጨዋታ ነው። ሁለቱ ክለቦች ጥሩ የጨዋታ አቀራረብ ይኖራቸዋል ተብሎ ነው የሚጠበቀው። ከአሰልጣኞቻቸው ምክንያት የተነሳ ፔፕ ጋርዲዮላ ምንም እንኳን ውጤት የራቃቸው አሰልጣኝ ቢሆኑም ዛሬ ወደ ድል ለመመለስ ይጥራሉ። በአውሮፓ መድረክም ጥሩ ውጤት ለማስመዝገብ ይጥራሉ። እንደሚታወቀው በሊጉ በሰፊ የግብ ልዩነት 6-0 በሆነ ውጤት ኢፕስዊች ታውንን ማሸነፋቸው ይታወቃል። ዛሬ ደግሞ ከፓሪስ ሴን ዠርማ ትልቅ ጨዋታ ያደርጋሉ። የሉዊስ ኤንሪኬ አቀራረብ ይመቸኛል፣ የአሰልጣኙ ጋርም ጥሩ ቅርርብ አለኝ የሚል ሀሳባቸውን ሰጥተዋል። ጨዋታውን ለማሸነፍም እንጥራለን ሲሉ ነው እንግዲህ አሰልጣኝ ፔፕ ጋርዲዮላ ሀሳባቸውን መስጠት የቻሉት። በዚህ ጨዋታ ላይ ጉዳት ላይ የነበሩ ወደ ሜዳ የተመለሱ ተጫዋቾች እነ ጆን ስቶንስን ጨምሮ ዛሬም በቋሚነት ጨዋታቸውን ያደርጋሉ ተብሎ ነው የሚጠበቀው። የእነሱ መመለስ ለማንቸስተር ሲቲ ብርታት እንደሆነም እየተገለጸ ይገኛል። ሃላንድ የረዥም ጊዜ ውል መፈራረሙ ይታወቃል። ከዛ ውጪ ከፍተኛ ክፍያ እንደሚከፈለውም ይታወቃል። ከዚህ ክፍያ በኋላ በአውሮፓ መድረክ የመጀመሪያ ጨዋታውን ያደርጋል። ዝግጁ እንደሆነም ጭምር ነው ሀሳቡን የገለጸው። በጨዋታው ክቫራትስኬሊያ ከናፖሊ ፒኤስጂን ቢቀላቀልም ዛሬ ጨዋታ አያደርግም። ምክንያቱም በዚህ ዙር ላይ በፓሪስ ሴን ዠርማ ስብስብ ውስጥ አልተካተተም፣ ቀድሞ ስሙ አልተመዘገበም። ነገር ግን በሁለተኛው ዙር ጀምሮ ክለቡን ያገለግላል ተብሎ ነው የሚጠበቀው። ከዛ ባሻገር ጉዳቶችም እንዳሉ ይጠቀሳል። በሁለቱ ክለቦች መካከል ኦስካር ቦብ፣ ናታን አኬ በዚህ ጨዋታ ላይ ላይመለሱ እንደሚችሉም ጭምር ተገልጿል። ሌላኛው ጨዋታ ሪያል ማድሪድ ከሳልዝበርግ የሚያከናውኑት መርሃ ግብርም እንዲሁ ይጠቀሳል። ካርሎ አንቼሎቲ በዚህ ጨዋታ ላይ በዋናነት እንግዲህ የሊጉ አሸናፊ ክለብ ነው ሪያል ማድሪድ፣ በተደጋጋሚ ይህንን ክብሩን ለማስቀጠል የሚያከናውን ጨዋታ ይሆናል። ካርሎ አንቸሎቲ ዝግጁ መሆናቸውን ገልጿል። ቪኒሲየስ ጁኒየር፣ ሉካ ሞድሪች በላሊጋው ላስ ፓልማስን 4-1 ባሸነፉበት ጨዋታ ሪያል ማድሪድ በቅጣት ምክንያት አልነበሩም። ነገር ግን ከሀገር ውጪ ወይም ደግሞ በአውሮፓ መድረክ የሚከወን ጨዋታ መሆኑን ተከትሎ ዛሬ ክለባቸውን ያገለግላሉ ተብሎ ነው የሚጠበቀው። ባየር ሙኒክም በተመሳሳይ ከፊዮኖርድ የሚያከናውኑ ጨዋታዎች ይጠበቃሉ። በርካታ መርሃ ግብሮች ናቸው የሚደረጉት። አርቢ ላይፕዚግ ከስፖርቲንግ ሊዝበን፣ ሻክታር ከብሬስት፣ ኤሲ ሚላን ከጂሮና፣ ሴልቲክ ከያንግ ቦይስ እንዲሁም ስፓርታ ፕራግ ከኢንተር ሚላን የሚያከናውኑ ጨዋታዎች እንግዲህ በዛሬው ዕለት የሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ናቸው። ከዛ ውጪ በሌላኛው ጉዳያችን ደግሞ የላሚን ያማልን ጉዳይ እንመለከታለን። ላሚን ያማል በእድሜ ትንሽ ነገር ግን በጣም ስኬታማ የእግር ኳስ ሕይወትን እያሳለፈ የሚገኝ ተጫዋች ነው። ከሀገሩ ስፔን ጋር የአውሮፓ ዋንጫን አሳክቷል። በስፔን ባርሴሎና ደግሞ እጅግ ድንቅ እንቅስቃሴን እያደረገ ይገኛል። በቀጣይ ዓመታት በትልቅ ደረጃ የሚጠበቅ ትልቅ ተጫዋች ይሆናል ተብሎ በኮከብነት ደረጃ እየተጠበቀ የሚገኝ ተጫዋች ነው። በዚህ ጉዳይ ላይ አዲስ የሺዋስ ተጨማሪውን አዘጋጅተዋል።
በአውሮፓ ታሪክ 17 ዓመት ሳይሞላው ግብ ማስቆጠር የቻለ፣ በኤል ክላሲኮ ታሪክ በእድሜ ትንሹ ተሰላፊና ግብ አስቆጣሪ፣ በአውሮፓ ሻምፒዮንስ ሊግ መሰለፍ የቻለ ሁለተኛው በእድሜ ትንሹ ተጫዋች፣ የአውሮፓ የዓመቱ ምርጥ ወጣት ተጫዋች፣ ምርጥ ግብ አሸናፊና ሌሎችንም በርካታ ክብሮችን በትንሽ ዕድሜው ተጎናጽፏል። በአውሮፓ ካሉ ምርጥ ክለቦች አንዱ በሆነው ባርሴሎናም በመጫወት ላይ ይገኛል። በዓለማችን ካሉ ምርጥ የእግር ኳስ አካዳሚዎች አንዱ የሆነው የላማሲያ ፍሬ ነው። ይህ ተጫዋች የቀጣይ ዓመታት የዓለማችን ኮከብ ነው ቢባል ማጋነን አይሆንም። የተወለደው በስፔን ካታሎኒያ የሜትሮፖሊታን ከተማ በሆነችው ሎብሬጋንት፣ አባቱ የሞሮኮ እናቱ ደግሞ የኢኳቶሪያል ጊኒ ተወላጆች ናቸው። ያደገው ግን ድሆች በብዛት በሚኖሩበት ሮካፎንዳ ነው። ይባና ናስራዊ ላሚን ያማል ቤተሰቦቹ ያወጡለት ሙሉ ስሙ ነው። ዓለም ግን በላሚን ያማል ይጠራዋል። በአጥቂ መስመር ተሰልፎ ኳስን እንደ ልቡ ሲያደርጋት ላየ እጅን ባፍ ያስጭናል። እነ ሊዮኔል ሜሲን የመሳሰሉ በዓለም ላይ የነገሱ ከዋክብትን ባፈራው ላማሲያ ከ6 ዓመቱ ጀምሮ የገባው ላሚን ያማል ባለተሰጥኦ ተጫዋች መሆኑን ለማሳየት ጊዜ አልፈጀበትም። በ7 ዓመቱም ለባርሴሎና ፊርማውን ማኖር ቻለ። ይህም የዋናውን ቡድን ልምምድ የመመልከትና የመሰልጠን አጋጣሚን ፈጥሮለታል። ዕለት ዕለትም ብቃቱና ችሎታው እያደገ የመጣው ታዳጊው ያማል በአካዳሚው ያሳየው እንቅስቃሴ ከእድሜው በላይ በመሆኑ በቀጥታ ወደ ባርሴሎና ዋናው ቡድን እንዲያደግ አድርጎታል። ሚያዝያ ወር 2023 ላይ ባርሴሎና ሪያል ቤቲስን በሰፊ ግብ ባሸነፈበት ጨዋታ ጋቪን ተክቶ የመጀመሪያ ፕሮፌሽናል ጨዋታውን አድርጓል። ያኔ ገና 15 ዓመት ከ9 ወር ከ16 ቀናት ላይ ይገኝ ነበር። ይህ ደግሞ በስፔን ላሊጋ በእድሜ አምስተኛ ትንሹ ተጫዋች ሲያደርገው ለክለቡ ባርሴሎና ደግሞ ከአርማንዶ ሳጊ ቀጥሎ ሁለተኛ አድርጎታል። የባለፈው የውድድር ዓመት ለስፔናዊ ወጣት ምርጥ ጊዜ ነው ማለት ይቻላል። ለባርሴሎና በሁሉም ውድድሮች 50 ጨዋታዎችን በማድረግ ብቃቱን ያሳየበት፣ ሰባት ግቦችንም ያስቆጠረበት ነበር። ባሳለፍነው ክረምት በተካሄደው የአውሮፓ ዋንጫ ሀገሩ ስፔን በፈረንሳይ 1-0 እየተመራች ላሚን ያማል ከግብ ክልል ውጭ ያስቆጠራት ድንቅ ግብ ደግሞ ዝናውን በዓለም እንዲናኝ አድርጎታል። በጀርመኑ የአውሮፓ ዋንጫ በአሊያንዝ አሬና ያስቆጠራት ድንቅ ግብም ፒተር ድራውሬና ጋሪ ሊንከር ምትሃተኛው ልጅ ተወለደ እንዲሉም አድርጓቸዋል። ይህች ግብ የዩሮ 2024 ምርጥ ግብ ሽልማትንም አስገኝታለታለች። ሀገሩ ስፔንንም ወደ ፍጻሜ እንድትደርስ አድርጋለች። እንግሊዝንም አሸንፋ አራተኛውን የአውሮፓ ዋንጫ እንድታነሳ የአንበሳውን ድርሻ ተወጥታለች። ምትሃተኛው ልጅ 17 ዓመት ሳይሞላው በአውሮፓ ዋንጫ ግብ በማስቆጠርም ታሪክ ሰርቷል። የእግር ኳስ ተመልካቹን ቀልብ መያዝ የቻለው የ17 ዓመቱ ላሚን ያማል በትምህርቱም ታታሪ እንደሆነ ተመስክሮለታል። አጥቂው በያዝነው የውድድር ዓመትም በ25 ጨዋታዎች ሰባት ግቦችን ለባርሴሎና አስቆጥሯል። ጥቅምት ወር ላይ በተካሄደው ኤል ክላሲኮ በ17 ዓመት ከ105 ቀናት ዕድሜው ግብ ያስቆጠረ ተጫዋችም ሆኗል። በሃንስ ፍሊክ እየተመራ ጥሩ ጊዜን እያሳለፈ የሚገኘው ላሚን በቀጣይ የስፔንም ሆነ የባርሴሎና እንቁ እንዲሁም የመጪዎቹ ዓመታት የእግር ኳስ ኮከብ ይሆናል ሲሉ ብዙዎቹ ከወዲሁ ይጠብቁታል።
የዝውውር ጉዳዮችን እንመለከታለን። ማንቸስተር ሲቲ በጥር የዝውውር መስኮት ሁለተኛ ተጫዋቹን ቪቶር ሪስን አስፈርሟል። ከብራዚሉ ፓልሜራስ ክለብ በትናንትናው ዕለት በይፋ ተጫዋቹን ስለማስፈረሙ ይፋ አድርጓል። ተጫዋቹም ክለቡን በመቀላቀል በይፋ ፊርማውን አኑሯል። 29.5 በላይ ሚሊዮን ፓውንድ ነው የወጣበት ለተጫዋቹ የዝውውር ሂሳብ። እንግዲህ 19 ዓመቱ ላይ ይገኛል። በቀኝ እግሩ የሚጫወት የመሀል ስፍራ ተጫዋች ነው። በቀጣይ በተለይም ደግሞ በጉዳት እየታመሰ የሚገኘውን የማንቸስተር ሲቲ የተከላካይ ስፍራን በጥሩ ሁኔታ ሊያገለግል ይችላል ተብሎ ይታመናል። በተለይ በዚህ የውድድር ዓመት ሳይሆን በቀጣይ ዓመታት ለረዥም ጊዜ ታምኖበት የ4 ዓመት ተኩል ፊርማውን ያኖረ ተጫዋች ነው። ይህንን ተከትሎም እንግዲህ በይፋ ክለቡን ተቀላቅሏል። አሰልጣኝ ፔፕ ጋርዲዮላ ትልቅ አሰልጣኝ ናቸው። በእሳቸው ስር ለመሰልጠን በመቻሌ እጅግ ደስተኛ ነኝ። በተለይም ደግሞ በትልቅ ደረጃ ማንቸስተር ሲቲን የመሳሰሉ ክለቦች መቀላቀል ህልሜ ነበር፣ ያንን አግኝቻለሁ፣ እውን ሆኗል የሚል ሀሳቡን ሰጥቷል። በተመሳሳይ አስቶን ቪላም ጋርሺያን አስፈርመዋል በይፋ። ለማንኛውም የቴኒስ ጉዳይ እናነሳለን። የአውስትራሊያ ኦፕን የግማሽ ፍጻሜ ጨዋታ በቀጣይ ይደረጋል። ትናንትና የሩብ ፍጻሜ ጨዋታ በጆኮቪችና አልካራዝ መካከል ተደርጎ ነበር። ጆኮቪች የ36 ዓመቱ አንጋፋው ተጫዋች ድል አድርጓል። አልካራዝን የ21 ዓመቱን ተጫዋች ነበር ማሸነፍ የቻለውና 25ኛ ግራንድ ስላሙን ለማሳካት እጅግ ጥሩ ጉዞ ላይ ይገኛል። ኖቫክ ጆኮቪች ትናንትና የመጀመሪያ ዙሩን 6-4 በሆነ ውጤት ቢሸነፍም ተከታታይ ውጤት በማግኘት ነበረ ጆኮቪች አልካራዝን ማሸነፍ የቻለው። ጉዳትም አስተናግዶ ሕክምና ከተደረገለት በኋላ ነበር ወደ ሜዳ መመለስ የቻለው። እንደዛም ሆኖ ግን እጅግ ስኬታማ ጊዜን አሳልፏል። በአውስትራሊያ ኦፕን እስካሁን ከተከወኑ ጨዋታዎች መካከል ትልቁ ጨዋታ ነው የሚል ሀሳቡን ሰጥቷል። በዚህ ዓመት እየተከናወነ በሚገኘው ውድድር ማለት ነው። ጆኮቪች በቀጣይ ይህንን የ25ኛ ግራንድ ስላሙን አሳክቶ ቀዳሚ የቴኒስ ተጫዋች ይሆናል ወይ የሚለው የሚጠበቅ ይሆናል። በተለይ አልካራዝን ማለፉ ግን ከሁሉም በላይ ግራንድ ስላሙን የማሳካት እድሉ እጅጉን የሰፋ እንደሆነ መረጃዎችም እያመላከቱ ይገኛሉ። ከአዲስ ቀን የስፖርት መረጃዎቻችን በዚህ አበቁ። ነጻነት ጫን ያለው ነኝ። መልካም ቀን ይሆንላችሁ። ወደ እናንተ አመሰግናለሁ።
እናመሰግናለን ነጻነት። መልካም ቀን።